ጤና ይስጥልኝ ውድ የሀገሬ ልጆች፣ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ሰዎች ወይም ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች እንኳን ወደ ቻናሌ በሰላም መጣችሁ። አንዋር እባላለሁ። ኢትዮ አፕ የዩቲዩብ ቻናሌ ነው። አዳዲስ ቪዲዮዎችን በለቀኩ ሰዓት በፍጥነት notification እንዲመጣላችሁ ማለት ነው subscribe አድርጉኝ። Subscribe የምትለዋን አንዴ ነካ አድርጓት ከቪዲዮ ስር ያለችውን፣ ከዛ የደውል ምልክት ትመጣላችኋለች። የደውል ምልክቷንም አንዴ እንደዚህ አድርጉኝ። ልክ የደውል ምልክቷንም እንደዚህ ካደረጋችሁ ምንጊዜም አንዴ እንደዚህ ካደረጋችሁ ምን ጊዜም ቪዲዮ በለቀኩ ሰዓት በፍጥነት notification ይመጣላችኋል፣ ያሳውቃችኋል ማለት ነው። ሌሎች እኔ የለቀኳቸውን ቪዲዮዎች ለማየት ደግሞ እዚህ ጋር ኢትዮ አፕ የምትለዋን ነካ አድርጋችሁ ግቡ። በቀጥታ እኔ የለቀኳቸውን ቪዲዮዎች ማግኘት ትችላላችሁ። ቪዲዮውን ከወደዳችሁት ደግሞ like አድርጉልኝ፣ ካልወደዳችሁት dislike፣ አስተያየታችሁን ደግሞ comment። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች በጎ በጎውን እናስብ፣ መልካምነት ለራስ ነው። ጓደኞቼ ዛሬም ያው መጥቻለሁኝ። ዛሬ ምንድን ነው ማሳያችሁ ፌስቡክ ላይ ማለት ነው ኦንላይን ሙሉ በሙሉ እንዴት ኦንላይን መደበቅ እንችላለን የሚለውን እናያለን ማለት ነው ጓደኞቼ። ኦንላይን ይሄ አንዳንዴ እቺ አረንጓዴዋን ነገር አጥፍተናት እንኳ ማለት ነው active ነው፣ message ስንጻጻፍ active ነው ብሎ ኦንላይን ቁጭ ያደርገናልና እስኪ ዛሬ ለመጨረሻና ለአንድ ጊዜ እስከ መጨረሻው ምንም ነገር ኦንላይን መሆናችን ሳያስታውቅ እንዴት ኦንላይን ፌስቡክን መጠቀም እንችላለን የሚለውን እናያለን ማለት ነው ጓደኞቼ። ፌስቡክን መጀመሪያ እንዴት ነው ፌስቡክ የምንጠቀመው፣ በየትኛው application ነው ፌስቡክ የምንጠቀመው የሚለውን ላሳያችሁ። ፌስቡክ ብለን Play Store ላይ search ብናደርግ ማለት ነው ፌስቡክ ይመጣልናል። አሁን በዚህኛው ፌስቡክ አይደለም፣ በዚህኛው ፌስቡክ የምንጠቀም ከሆነ አንደኛ ኦንላይን መሆናችንን በዚህ app መደበቅ የምንችል አይመስለኝም። Active ነው message ስንጻጻፍ ያሳየናል። እና ደግሞ ምንድነው ይሄኛው application በጣም ቦታ ይይዛል፣ በጣም ማለት ነው። እና ሙሉ በሙሉ በቀላል ኔትወርክ የሚሰራልን፣ በብር የምንጠቀም ሰዎች ደግሞ ይሄኛው application አንደኛ ቦታ መያዝ ብቻ ሳይሆን ብራችንንም ዱቄት ያደርግብናል። እና ይሄኛውን application ባንጠቀም ጥሩ ነው። እኔም በዚህ application አልጠቀምም። ብር እንኳን ባይሆን ቦታ በጣም ይይዝብናል። በተለይ ቦታ የተጨናነቀብን የተቸገርን ሰዎች በእውነት ይሄኛውን application አትጠቀሙ። ይሄኛውን application አትጠቀሙ። ይኸው እሱን uninstall አድርጉት፣ uninstall አድርጉትና ማለት ነው ይኸው ይህችኛዋን application install አድርጓት። ፌስቡክ Lite በጣም አንደኛ ኦንላይን መሆናችን ደብቀን በዚህ መጠቀም እንችላለን። በዛ ላይ ቀላል ኔትወርክ፣ በጣም በቀላል ኔትወርክ በ 2G ኔትወርክ ራሱ መጠቀም እንችላለን እና በጣም ፈጣን ነው። ኦንላይን ሙሉ በሙሉ መደበቅ እንችላለን ማለት ነው። ሌላው በዚህኛው ፌስቡክ ስንጠቀም ይሄ Messenger download እናርግ። ሁለቱም ይሄኛውን በጣም ትልቅ ቦታ ይይዛል። በዛ ላይ ኦንላይን ሙሉ በሙሉ አይደብቅልንም ይሄኛው ማለት ነው። ስለዚህ Messenger ካወረድን ደግሞ አያት ችኛዋን Messenger Lite ብለን search ማድረግ እንችላለን። Play Store ላይ ማግኘት እንችላለን። እችኛዋን ብናወርዳት እችኛዋን በጣም size ዋ ትንሽ ነው። ይሄኛው Messenger በጣም ትልቅ ነው። በዛ ላይ እችኛዋን Messenger ስናወርድ ነው ሙሉ በሙሉ ኦንላይን መሆናችንን መደበቅ የምንችለው። በዚህኛው ፌስቡክ Lite በምትለውና በዚህኛው Messenger Lite በሚለው ስንጠቀም ብቻ ነው እንደዛ ሙሉ በሙሉ መደበቅ የምንችለው። ካልሆነ በዚህኛው መደበቅ ያለው ግን ስንጻጻፍ active ነው ብሎ ያሳይብናል ማለት ነው። ስለዚህ ሙሉ በሙሉ ለመጠቀም እነዚህን application ኖች install አድርጓቸው። እንዴት እንደምትጠቀሙና እንዴት ኦንላይን መሆናችሁን ሙሉ በሙሉ እንደምትከፍቱትና እንደምትዘጉት ደግሞ ላሳያችሁ። ይኸው ለምሳሌ ፌስቡክ Lite የምትለዋን ከፍታታለሁኝ። ከዛ ያው account ኣችሁን ታስገባላችሁ። እሺ፣ ይኸው እኔ አሁን ገብቻለሁኝ ፌስቡክ Lite ማለት ነው። እንዴት ነው ኦንላይን መሆኔን መደበቅ የምችለው? ኦንላይን መሆኔን ለመደበቅ እንግዲህ እዚሽ ጋር ሶስት ሰረዟን ነካ እናደርጋታለን። እዚሽ ጋር chat የምትላለች፣ chat የምትለዋን ነክተን off ማድረግ እንችላለን። Chat የምትለዋን ነክተን off የሚላለ off እናደርጋለን። ግን ደግሞ አንዳንዶቻችሁ chat የሚለው ቢጠፋባችሁ እንኳ ማለት ነው setting የሚለው ውስጥ መግባት እንችላለን። Setting የሚለው ውስጥ እንገባና ወደታች ስንወርድ ማለት ነው ይኸው active status የምትላለች፣ active status ይሄኛው ማለት ነው። እሱን ነካ እናደርገዋለን። እሱን ነካ ስናደርገው ይኸው እንደዚህ ይመጣልናል። ይቺን አረንጓዴዋን ነካ እናደርጋታለን። እሷ ነካ ስናደርጋት ይኸው turn on chat ይላል፣ turn off chat ይላል። Turn off chat የምትለዋን ነካ እናደርጋታለን። Right ቷን ታችኛው ላይ እንድትሆን ማለት ነው። እሷ ላይ ነካ ስናደርጋት ይኸው off ትሆናለች ማለት ነው። አሁን off ይሆናል ማለት ነው። እሺ ጓደኞች፣ ከዛ ወደ ኋላ እንመለሳለን። ወደ ኋላ እንመለሳለን። Message በዚሁ ላይ message መጻፍ እንችላለን፣ ግን ደግሞ Messenger Lite ን አውርደን በዚህኛው መጻፍ እንችላለን። ይሄኛውን application ካወረድነው በኋላ እንገባለን። Messenger Lite የምትለዋን ይኸው ነጭ ነው color ዋ፣ እሷን እናወርዳትና ያው account ኣችንን እናስገባለን። ልክ ከገባን በኋላ ምንድነው የምናደርገው? እዚሽ ጋር እቺ ምልክት ነካ እናደርጋታለን። እሷን ነካ ስናደርጋት ይኸው ወደ account ኣችሁ ያመጣችኋል። የራሳችሁ እንትን እሺ ጋር ይኸው አረንጓዴ ናት፣ ኦንላይን ነን ማለት ነው። እሷን ነካ እናደርጋታለን። በ Messenger Lite የምንጠቀም ከሆነ ይኸው እታች ላይ active status የምትለዋን ማለት ነው፣ ከታች ያለችዋን እሷን ነካ እናደርጋታለን። እሷን ነካ ስናደርጋት እዚሽ ጋር ይኸው on off የምትላለች፣ show when you're active የምትለዋን ማለት ነው። እቺን off እናደርጋታለን። እቺን off እናደርጋት። Turn off ስትለን ይኸው turn off የሚለው ነካ እናደርገዋለን። እዚህ ጋር ሌላ እንደዚሁ on off የሚል ካለም አንዳንድ ሞባይሎች ላይ ስለሚያመጣ ነው፣ እሱንም off እናደርጋለን ማለት ነው። በዚህ መሰረት አሁን እንደዚህ ካደረግነው ማለት ነው ምንም ብንጠቀም ፌስቡክ ማለት ነው chat ብናደርግ ምን ብናደርግ እኛ ሰዎች ኦንላይን ያሉትን ማየት እንችላለን። እኛ ኦንላይን ያሉትን ሰዎች ማየት እንችላለን፣ እነሱ ግን ሊያዩን አይችሉም ማለት ነው። ይኸው ለምሳሌ እዚህ ጋር ልግባ፣ Facebook Lite በሚለውን እንግባ። በዚህ ላይ አሁን እዚህ ጋር home ነው። Message ልጻፍ ብል ይኸው እዚህ ጋር ገባለሁኝ። ለምሳሌ እዚህ ጋር okay ልበል እና አንድ chat ላድርግ። ይኸው ለምሳሌ ሰላም ብዬ ልላከው። አሁን እኔ chat ኤን off ስላረኩኝ በዚህኛውም በዛኛውም በ Messenger Lite ም በዚህኛውም off ስላረኩኝ ኦንላይን ልታይ አልችልም። አሁን ይሄኛው message እስኪ ይኸው በሌላ እንትን ላይ ከፍቼው ነው። እስኪ ገብቼ ልየው፣ ኦንላይን እታያለሁ አልታይም የሚለውን ነገር ልይላችሁ፣ check እናድርግ። ይሄው ይሄ ሌላ account ነው። አሁን message የላኩበት ወደዚህ ነው message የላኩት። Message የሚለው ላይ okay ልበለው። ያው አንዋር አድሬስ ይላል። አሁን የላኩት message ነው። ስሙ ላይ okay ብዬ ልግባ። አያችሁት? አሁን ማለት ነው message ኡ ወደዚህ ልኬዋለሁ፣ መጥቷል ወደዚህ account። ግን እንደሚታየው on mobile ነው የሚለው እንጂ active online መሆኔን አያሳይም። Chat ቷን off on ባረጋት ማለት ነው እዚህ ጋር ኦንላይን ሁኜ ያስቀምጠኛል፣ እዚህ ላይ active ነው ብሎ ያሳያል ማለት ነው። በዚህ application ምንድነው እኛ off ሆነን ማለት ነው ኦንላይን የሆኑ ሰዎችን ያመጣልናል። ይኸው ልክ እንደዚህ ማለት ነው። Off ነን እኛ አንታይም፣ ግን ሰዎችን ማየት እንችላለን። ለምሳሌ እዚህ ጋር ነካ ባደርጋት ኦንላይን የሆኑ ሰዎችን ይኸው እንደዚህ ያመጣልኛል። አያችኋቸው? እዚህ ጋር ኦንላይን የሆኑ ሰዎችን ያመጣልኛል፣ ግን እኔ off ነኝ እና በዚህ off አድርገን እኛ የፈለግነውን ነገር መጠቀም እንችላለን ማለት ነው። ፌስቡክ ላይ እንደዚህ አይነት መልኩ በዚህ app እና በዚህ app ሲሆን ነው፣ በቃ በዚህና በዚህ ስንጠቀም ነው። ይሄኛውን አለመጠቀም እንችላለን ብያችኋለሁኝ። ይሄኛውን አለመጠቀም እንችላለን፣ ግን ያው ለ voice ለምን ለምን ስለሚጠቅመን ግን Facebook Lite ከተጠቀምን አይቀር ደግሞ Lite የምትለዋ Messenger የምንጠቀም በጣም አሪፍ ነው፣ ለብርም ለቦታ እንዳይዝብንም ማለት ነው። እሺ ጓደኞቼ፣ ቪዲዮውን ከወደዳችሁት like አድርጉልኝ። ተረፈ በያላችሁበት ሰላሙን ያብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።